ኢትዮጵያ አሁን ላለችበት ውጥንቅጥ ምክንያቱ የትየለሌ ነው። ከእነዚህ ሁልቆ መሳፍርት ምክንያቶች መካከል አማራውን የጭቆና ሁሉ መነሻና መድረሻ አድርጎ ትርክት የመፍጠሩ ሂደት ምናልባትም የዚህ ወቅት ችግሮች ሁሉ ስስ ብልት ሳይሆን አይቀርም። ይህን አስመልክቶ ጥናታዊ ጽሑፍ ያዘጋጁ፣ ዳጎስ ያለ መጽሐፍ ያሳተሙም በርካቶች ናቸው። ምንም እንኳን ፖለቲካ ሰራሽ የዘር ስርዓት ወደ አንዱ ጎራ እንዲያጋድሉ ቢያስገድዳቸውም፣ በኢትዮጵያዊነታቸው የማይታሙ ምሁራን ግን ኢትዮጵያ አሁን እየተጋፈጠች ያለውን ቀውስ መነሻና መድረሻውን እንዲህ ይተነትኑታል። የዘውግ ፖለቲከኞች በኢትዮጵያ ታሪክ ውስጥ አንዳች በጎ ነገር እንዳልነበረ ሲሰብኩ፣ በአንጻሩ የኢትዮጵያ ታሪክ በሙሉ የሮዝ አበባ ምንጣፍ መስሎ የሚታየው የፖለቲካ ኃይልም ደግሞ አለ። ወቅታዊው የሀገራችን ፖለቲካ ሊረጋጋ ያልቻለው በእነዚህ ሁለት ጥጎች መሃል የሚንገላታ ስለሆነ ነው። ወቅታዊ ፖለቲካችን ደግሞ ያለ ቅጥ በታሪክ ላይ የተንተራሰ በመሆኑ ፖለቲካችንን ለመፈወስ የታሪካችን እውነተኛ ቀለም ሊገለጥ ግድ ነው። ስለሆነም የቀደመ ታሪካችን ለአሁኑ ፖለቲካችን ምስቅልቅል ያበረከተው በጎ ያልሆነ አበርክቶም ሆነ ወቅታዊው የፖለቲካ ትንታኔ ዘይባችን ታሪክን የሚያናጽርበት መንገድ ስህተቶች መታረም አለባቸው። ይህን እውን ማድረግ ብዙ ምርምር፣ በርካታ ጥናት የሚያስፈልገው በመሆኑ ከስሜታቸውና ከፖለቲካ ዓላማቸው ሳይሆን ከታሪክ መዝገብ ቀድተው ሳይንሳዊውን የእውቀት መንገድ የሚያሳዩ ብቻ የሀገራችንን ፖለቲካ አርነት ያወጣሉ። ለዚህ ገቢራዊነት የጥንታዊት ኢትዮጵያ ፖለቲካ አዕማዳትን ማወቅ ያስፈልጋል። የሀገራችን ወቅታዊ ፖለቲካ አለመፈወስ ዋናው ምክንያት የአሁኑ ትውልድ ስለ ጥንታዊት ኢትዮጵያ ፖለቲካዊ አዕማዳት ያለው ልክ ያልሆነ መረዳት ነው። ይህ የሚመነጨው ደግሞ ያለፈ ታሪክንና ተጽዕኖቹን የምንተነትንበት መንገድ እንደ ጉንዳን መንገድ በአንድ አቅጣጫ ብቻ መሆኑ መስተካከል ያለበት ልማዳችን ነው። ችግራችን ታሪክንና የመንግስት አስተዳደር ዘይቤን እንደ ጉንዳን መንገድ በጠባቡና በአንድ አቅጣጫ መተርጎማችን ብቻ አይደለም። ይልቅስ ጠባቡና አንድ አቅጣጫን የተከተለው የታሪክ ትንታኔያችን ዘውግን ብቻ መሰረት ያደረገ መሆኑ ነው። በዚህ እሳቤ መሰረት የጥንታዊት ኢትዮጵያ አዕማዳት ሁሉ አማራ የተባለውን ዘውግ ለመጥቀምና ሌላውን ለመጉዳት ሆን ተብለው የተተከሉ የዘውግ ተኮር ጭቆና መሳሪያዎች ናቸው ተብሎ ይታሰባል። ይህ እሳቤ ተገዳዳሪ ሐሳብ ሳይመጣበት ብዙ ዘመን ከመኖሩ የተነሳ የማይጠየቅ እውነት ተደርጎ የመወሰድና ገዢ ሐሳብ የመሆን ደረጃ ላይም ደርሷል። ለዚህ ሐሳብ ማበብ ዋናው ምክንያት እሳቤው በህወሓት ተሸካሚነት የመንግስትነት ሰገነት ማግኘት ስለቻለ ነው። ይህ ማለት ሐሳቡ በብቸኝነት የሚያራምደው የፖለቲካ ቡድን ህወሓት ብቻ ነው ማለት ግን አይደለም። ሐሳቡ ከሞላ ጎደል በሁሉም ዘውግ ተኮር የፖለቲካ ፓርቲዎች የሚራመድ ቢሆንም፣ ሐሳቡን ተሸክሞ ኮስተር ያለ ትግል አድርጎ እሳቤውን ወደ ስልጣን ማማ ማውጣት የቻለው ግን ህወሓት ነው። በመሆኑም ህወሓት ጥንታዊት ኢትዮጵያ በአማራ ዘውግ መሪነት ስትዘወር የኖረች ጨቋኝ ብቻ ሳትሆን ቅኝ ገዥም ጭምር ናት የሚለውን እሳቤ ይዞ ስልጣን ላይ ሲወጣ ከማለት ባለፈ መዛግብት አገላብጦ በእውነት የሚሞገትበት ሐቅ እንደማይኖረው ስለሚያውቅ ሞጋቹን ሁሉ ሲያሳድድ ኖሯል። በውጤቱም የጥንታዊት ኢትዮጵያን አዕማዳት ሆን ተብለው አማራን ለመጨቆን እንደሚመቸው አድርጎ ያሰናዳቸው ምርኩዞቹ፣ ኢትዮጵያ ደግሞ ብሔረሰቦች ሁሉ የታሰሩባት የአማራ ሰፊ ወህኒ ቤት ተደርጋ በህወሓትና በግብረ አበሮቹ ስትሳል ኖረች። ሆኖም ህወሓት ስለ ጥንታዊት ኢትዮጵያና ስለ አማራ መስተጋብር ያደረገው ችኩል ድምዳሜ ምን ያህሉ እውነት ነው የሚለውን በስሜት ሳይሆን በመረጃና በእውነት ተሞግቶ እውነታው እስካልወጣ ድረስ ኢትዮጵያ በመታመሷ ትቀጥላለች ይላሉ ምሁራኑ። ይህ አይነቱ እሳቤ ይቀየር ዘንድ እታገላለሁ የሚለው ፋኖ ታዲያ ነፍጥ አንግበው ጫካ ከገባ በኋላ መንግስትን ሳያሸንፍ በመንግስትም ሳይደመሰስ እነሆ ዓመት አለፈው። መዳኛዬ ክንዴ ነፃ መውጫዬ ጦርነት ብሎ ከዚህም ከዚያም የሰባሰባትን መሳሪያ አጠረቃቅሞ ጫካ የገባው ፋኖ ያመነበት ጦርነት ያዋጣው ይሆን? መንግስትስ ፋኖ ላይ እንደ አዲስ እርምጃ መውሰድ ጀምሬያለሁ የሚል መግለጫው ለውጥ ያመጣለት ይሆን? ጦርነትን ከነጭራሹ ማስወገድስ የሚቻል ነገር ይሆን? ቀደምቶቹ ታላላቅ ፈላስፎች ጦርነትን ለመከላከል የሚጠቅሙ ያሏቸውን አንዳንድ ሐሳቦች ሰጥተዋል። አንዳንዶቹ ጦርነትን ማስቀረት የሚቻለው የተበጣጠሰውን የሰው ልጅ አስተዳደርና የሀገራትን ድንበር ትተን ሉዓላዊነታችንን ለዓለም አንድነት አሳልፈን ስንሰጥ ነው ይላሉ። በእነርሱ አመለካከት በዓለም ላይ የተንሰራፋውን ነባር የሰው ልጆች አመለካከት መለወጥ የሚችል አዲስ ተቋም ማነጽ ያስፈልጋል። በእርግጥ ብዙ ፈላስፎች ጦርነትን ለዝንተ ዓለሙ የማስቀረት ሐሳብ በተግባር ሊውል የሚችል ነገር ነው ብለው ያስባሉ። አንዳንዶች ደግሞ በምኞት የሚቀር ጉዳይ አድርገው ያዩታል።
ኒኮሎ ማኪያቬሊና ዊልሄልም ሄግል ደግሞ ጦርነትን የአንዲት ሉዓላዊት ግዛት አስፈላጊ ስራ አድርገው ያዩታል። ምክንያቱም ግዛትን ከማስቆረስ አማራጭ ውጪ ጦርነትን ማስቀረት የሚቻልበት ዕድል የለም ብለው ስለደመደሙ ነው። ሄግል ለአንድ አገር ከስነ ምግባር አንጻር ከታየ ጦርነት መልካም ነገር እንደሆነ አድርጎ ይቀበለዋል። በሌላ በኩል ደግሞ ሁለት የተራራቀ ዘመን አፋፍ ላይ ሆነው ለአንድ አቋም ይከራከሩ የነበሩት ዳንቴና ካንት ናቸው። ዳንቴ ከ13ኛው፣ ካንት ደግሞ ከ18ኛው ክፍለ ዘመን ገመገም ላይ ሆነው ነው ድምፃቸውን አንድ ያደረጉት። እነዚህ ሁለት ታላላቅ ፈላስፎች የዓለም ሰላም ሊሰፍን የሚችለው የሰው ልጆች ለሥራ፣ ለሥነ ምግባር ራሳቸውን አስገዝተው ሲገኙ ነው ይላሉ። ዓለም ፍትሕና ርትዕ ባለው አንድ መንግሥት ስር ለመተዳደር አገራት ፈቃደኝነታቸውን ካሳዩ ያኔ ለሰው ልጆች ሁሉ ፍጹማዊ ሰላም ይወርዳል ሲሉ ዳንቴና ካንት ቃላቸውን አንድ ያደርጋሉ። ተተግባሪ ስነ ምግባራዊ ምክንያት ካለ ጦርነት የተወገደበት የማይናወጽ ድምፅን በድምፅ የመሻር ስልጣን እጃችን ላይ ይሆናል። ለሁሉም ሀገራት የሚተላለፈው ይሄ ትዕዛዝ ያለ ሕግ የሚተዳደሩት የአረመኔ ሀገራት ወደ መንግስታቱ ፌዴሬሽን እንዲቀላቀሉም እድል ይሰጣቸዋል። ከቀድሞው League of Nation ወይም ከአሁኑ የተባበሩት መንግስታት ድርጅት የተሻለ ነገር ለማድረግ ካልተሞከረ በስተቀር የመንግስታቱ ፌዴሬሽን የሚፈይደው ነገር አይኖርም። እንደ ፌዴራሊስቱ ጸሐፊዎቻችን በጎረቤታማች ህዝቦች መካከል ሰላም የማውረድ ምኞት ካለን ከይስሙላ አንድነት አልፈን ትርጉም ያለው ፍጹም ኅብረት መመስረት ይገባናል ይላሉ። ነገር ግን ዓለም ሰላም የሰፈነባት እንድትሆን አንድ ዓለም አቀፍ አስተዳደር ማስፈለጉ ለምን ብቸኛው መንገድ ሆነ ብሎ መጠየቅም ይቻላል። ምክንያቱም ጦርነት እኮ የነፃ አገሮች ተፈጥሯዊ ባህሪ መገለጫ ነው። የጥንታዊቷ ግሪክ የታሪክ ሰው ቱታዲየስ እናም የ17ኛው ክፍለ ዘመን እንግሊዛዊ ፈላስፋ ሆብስ እንዳረጋገጡት ሁለት ጎረቤታም አገሮች ወደ ለየለት ጦርነት ስላልገቡ ብቻ ሰላም አላቸው ማለት አይቻልም። ስመጥር የሰላም ስምምነቶች ሰላም ሲያሰፍኑ አይታይም። ከወታደራዊ እርምጃ የሚያግዱ እንጂ ሌላ ታምር ፈጣሪዎችም አይደሉም። አገሮች በቀዝቃዛ ጦርነት ውስጥ ሴራ በመጎንጎን ወይንም በዲፕሎማሲ ግንኙነት ሰበብ ከለየለት ጦርነት ጋር በሚስተካከል ውጊያ ውስጥ ናቸው። ጦርነት በጦር ሜዳ ላይ ብቻ የሚከናወን ውጊያ ተደርጎ መወሰድ የለበትም። ሰዎች ልዩነታቸውን ማቻቻል በተሳናቸው ስፍራ ሁሉ ከአመፅ ባሻገር በየልብ ውስጥ የሚብላላ ተደጋጋሚ ቅሬታ ነው። ሰላም በሰዎች መካከል የለየለት ግጭት ያለመኖር ማለት አይደለም። ሰዎች በመላእክታትና በቅዱሳን ባህሪ ፍጹማዊ ወንድማማችነት የሰፈነበት አብሮ መኖር እንዲያካሂዱ የሚጠይቅም አይደለም። እንዲህ ያለ አኗኗር በምድር ላይ ይሰፍናል ብሎ መጠበቅም አይገባም። በቀላሉ ሰላም ሰዎች ልዩነታቸውን ሁሉ በኃይል ሳይሆን በመነጋገር የሚፈቱበት ሁኔታ የሰፈነበት ጊዜ ማለት ነው ይላል አለማየሁ ገላጋይ የተረጎመው የፍልስፍና አጽናፍ መጽሐፍ። ይህ የፈላስፎቹ እሳቤ እኛ ሰፈር ድርሻ ያለው አይመስልም። ዛቻችን ሁሉ በመረጡት ቋንቋ እናነጋግራቸዋለን የሚል ከሆነ ውሎ አድሯል።
አሁን እየተፈጠረ አትማሩ፣ አትነግዱ፣ እንደዚህ አትሉም የሚለው ውከትና ግርግርን ማስቆም፣ መልክ ማስያዝ ነው። ይህም በምንድን ነው? ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው ከዚህ በኋላ።
የኮሎኔሉን ዛቻ የሚሰማ ጆሮ ያለው የማይመስለው ፋኖ ቀዳሚ ዓላማው ይሄ አልነበረም የሚሉት ፊልድ ማርሻል ብርሃኑ ጁላ ሰሞኑን ሰሜናዊ ህብረት ለመፍጠር ሲጋጋጡ በነበሩ የዲያስፖራ አክቲቪስቶች ጥርስ ውስጥ በጥዝጣዜ የምትገድል ስንጥር ሸንቁረዋል። የፋኖ መጀመሪያው ዓላማ ህወሓትን ማሸነፍ ነበረ። እንደ ፊልድ ማርሻሉ ገለጻ ከሆነ መከላከያው የፋኖ plan B ነበረ።
ሆነ መሰለ፣ ጦርነቱን TPLF ን ግብአተ መሬት በማጠናቀቅ ከዛ በኋላ አፈሙዝ ወደ ማዕከላዊ መንግስት እናዞራለን የሚለው ኃይል ጦርነቱ ሲቆም plan B ጀመረ ማለት ነው። Plan B የነበረው ያኛው፣ plan A የነበረው ያኛውን መጨረስ ነው። መንግስት ደጋፊ መስለህ ታዝለህ ማለት ነው። እሱ ሲጠናቀቅ ደግሞ plan B ተግባራዊ ማድረግ ነው። Plan B ማለት 4 ኪሎ ነው። So ያኛው እንደዛ ሳይሆን ቀርቶ በሰላም ሲቋጭ plan B ተጀመረ። ከእናንተ ጋር እዋጋለሁ የሚለው ኃይል በሙሉ ተሰብስቦ እንትን ጀመረ። አሁን ለምሳሌ አንዳንድ ጊዜ ምንድን ነው፣ ትግራይ ትጥቅ ሳይፈታ የአማራ ልዩ ኃይል ትጥቅ እንዲፈታ ተደረገ የሚል አለ። ይሄ ሰበብ ነው፣ ሰበብ ነው። ትጥቅ እንዲፈታ የተባለው በሙሉ ኢትዮጵያ ነው። ኦሮሚያን ፈቷል፣ ሶማሌን ፈቷል፣ አፋርን ፈቷል፣ ደቡብን ፈቷል፣ ቤኒሻንጉልን ፈቷል። ትግራይም ያው በአልጀርሱ ስምምነት መሰረት ይፈታል ተብሏል። አማራም መፍታት አለበት ነው። አማራ ለብቻው ስጋት አለበት ተብሎ የሚቆይ ነገር የለም። ስጋት ካለም ፌዴራል መንግስት ኃላፊነት ነው እና እሱ ህዝቡን ለማነሳሳት የተጠቀሙበት እንትን ነው። ዋናው ግን እንትኑ plan B ነው።
ለመሆኑ የፋኖ Plan A ምንና እንዴት ሊተገበር ታቅዶ የነበረ ነው የሚለውን ጥያቄም እኚሁ ፊልድ ማርሻል ብርሃኑ ጁላ እንዲህ አድርገው ይመልሱታል።
ካሊ ነው ሲዘጋጁ የነበሩት። ወደ መሳሪያ አላደገም። መቼ ነው ወደ መሳሪያ ያደገው? ጦርነቱ ሲመጣ ነው። ጦርነቱ ሲመጣ እዛ ውስጥ ምን ተወሰነ? TPLF ን ከመንግስት ጋር ሆነ እናጥፋ፣ TPLF ከጠፋ በኋላ አፈሙዝ ወደ መንግስት እናዙር ነው። ይሄን ለማድረግ ደግሞ ጦርነቱ ውስጥ ተጠናክረን እንውጣ፣ እንዴት አድርገን እንታጠቅ፣ እንደራጅ ተብሎ የተሰራ ስራ ነው። ይሄ ምን መሰለ፣ ግርግር ለሌባ መቻል አይነት ነው። በትግራይና በፌዴራል መንግስት መሀል የተፈጠረው ግርግር ለሌባ አመቸ ነው እና ይታወቃል። Politically እንቅስቃሴ በነበረ ጊዜ ይታወቃል። Politically እንቅስቃሴ ለምን ታደርጋለህ አይባልም። በፓርቲ ደረጃም ተደራጅቶ ሊመጣ ይችላል። ማን ነው አንዳንድ የአብን አባላት፣ የግንቦት ሰባት አባላት፣ የአንዳንድ የብአዴን አባላት አንድ ላይ ሆኖ የሰሩት ቀመር ነው። ያኔ political ነበር። ያኔ political ነበር። ጦርነቱ ሲመጣ ወደ አደረጃጀት፣ ትጥቅ አደረጃጀት ተቀየረ። ትጥቅ አደረጃጀቱ ደግሞ አጭበርባሪ ነው። አገር ለማዳን፣ አገር እንዳይፈርስ መንግስትን ደግፍ ተብሎ ግን ደግሞ መንግስት የሚያፈርስ አላማ ይዘህ መንቀሳቀስ ነው እና እንደዚህ አይነት አጭበርባሪነትና የፖለቲካ ጮሌነት በኢትዮጵያ ታሪክ እኔ የተለመደ አይደለም። በቃ ዓላማ ካለ ትደራጃለህ፣ መንግስት ትቃወማለህ፣ ከፈለክም ትጥቅ ትግል በጋድ ትገባለህ እንጂ መንግስት ተለጠፈህ የመንግስት ትከሻ ላይ ሆነ መንግስት ልትገለብጥ አቅደህ መስራት ይሄ ካዲነት ነው እና እንደዛ ነው የተደረገው። ወታደሮቻችን ቁስለኞቻችን ተገለው ትጥቅ ተዘርፈዋል። አዎ ተዘርፈዋል። የሰራዊቱ እንቅስቃሴ ጦርነቱን ለመመከት እንዳይችል በሚያደርግ ሁኔታ ተከናውኗል። ይሄን አይታል አንተ፣ ገዱ አንዳርጋቸው ራሱ ሲናገር ነበር። ማለት በጦርነት ውስጥ የኃይል መገላበጥ አለ፣ flexibility የሚባል ነገር አለ እና ኃይል ከአንዱ ወደ አንዱ ይንቀሳቀሳል፣ ሎጂስቲክስ ይንቀሳቀሳል። ይሄንን የሚገታ ኃይል ነበረ። ይሄ የሚገታው ኃይል ያን ጊዜ ከ TPLF ጋር ግንኙነት ያለው ኃይል ነው። ትጥቅ የሚዘርፈው ደግሞ ይሄኛው ኃይል ነው እና ይሄ ዝም ብሎ ማን ነው በሰላም ስምምነት ስለመጣ፣ መንግስትና TPLF ወደ ሰላም ስለተመለሱ፣ TPLF ትጥቅ ስላልፈታ የተፈጠረ ኃይል አይደለም፣ ኃይል አይደለም። ትርክት ያለው ኃይል ነው። እንደገና ደግሞ የራሱ ስትራቴጂ የቀረጸ ነው። ስትራቴጂው ምንድን ነው? Elite ኡ ነው የሚቀርጽለት። ስትራቴጂው ምንድን ነው? TPLF ም መጀመሪያ ከፌዴራል ጋር ሆነ እናጥፋው፣ then በአቅም እንፍጠር፣ እዛ ውስጥ የትጥቅ፣ የአደረጃጀት፣ የውጊያ ልምድ ምናምን እንፍጠር፣ then መንግስት ደግሞ በብርሃን ፍጥነት TPLF ከተደመሰሰ በኋላ።
የመከላከያዎቹን አመራሮች ሰሞናዊ ንግግር በጉጉት ሲጠብቁ የነበሩት የሚመስሉት መሳይ መኮንንና ደረጀ ሀብተወልድ ታዲያ በኮሎኔል ጌትነትም በፊልድ ማርሻሉም ንግግር መነሻነት የስላቅ ትችታቸውን ሲያዘንቡ ፋኖ እረኑልን እያለ ነው በማለት ሲያንጓጥጡም ታዝበናቸዋል።
እንደውም ፋኖቹ እባካችሁ በደንብ ታጥቃችሁ ኑ፣ ለእኛ የስንቅ ለእኛ የትጥቅ ምንጫችን እናንተ ናችሁ ብለው በከፍተኛ ደስታ ነው ይሄኛውን ዙርም እየጠበቁ ያሉት።
ገብተዋል እኮ፣ ሳምንት አለፈው። ምን የተፈጠረ ነገር አለ? እንደው ፋኖ ከያዘው ያስለቀቁት ቦታ አለም? እንደው አንድ የሚጠሩት የፋኖ አመራር በእጃቸው የገባ ወይም ደግሞ የገደሉት አለም? አሁንም እኮ እየያዙ ያሉት የፈሪ በትር ገበሬውን፣ አርሶ አደሩን፣ እዛም እዚህም ያለውን ሰላማዊ ነዋሪውን ነው እያፈኑ እያሰሩ ያሉት። በዚህ መልኩ ነው ህግ የሚያስከብሩት። በዚህ መልኩ ነው ፋኖን የሚረቱት። የበለጠ ብዙ ኃይል ወደ በረሃ ወደ ጫካ እንዲገባ እንደውም የበለጠ እየገፋፉት ይገኛሉና አንዳንድ ጊዜ በደንብ የሚያስብ ሰው መሀላቸው የለም። እንደው ነገሮችን በደንብ አጥንቶ ምን ብናደርግ ነው አሸናፊ እኛም እነሱም አሸናፊ ሆነው ሀገሪቱም የምትረጋጋው ብሎ የሚያስብ የለም። ያው ብርሃኑ ጁላን አየው እኮ እንዴት እንደሚናገር፣ ነጥብ ጥሎ ነው የወጣው። ነጥብ አስቆጥራለሁ ብሎ መጥቶ ብዙ ነገሮችን ነው አንጠባጥቦ ሄደው። እንደው በዚህ ደረጃ ለሚዲያ እንኳን የሚሆናቸው፣ ሚዲያ ላይ ወጥቶ የሚናገር፣ ሚዲያ ላይ ወጥቶ ስርዓቱን አገዛዙን በትክክል የሚሸጥ ሰው እንኳን የላቸውም።
በእንዲህ እንዳለ በትናንትናው ዕለት መከላከያና የአማራ ክልል ባለስልጣናት በሰጡት መግለጫ የመንግስትን የሰላም ጥረት እንደ ሽንፈት በቆጠረው ጃዊሳ ላይ ጠንከር ያለ እርምጃ ይወሰዳል ብለዋል። መንግስት ከዛሬ ነገ ልብ ይገዛሉ በሚል ለረጅም ጊዜ በልምምጥ ውስጥ አሳልፈዋል። ይህን ያደረገው ኃላፊነት ተሰምቷቸው ልብ ከገዙ አንድ ቀን ሀገር ይጠቅሙ ይሆናል በሚል ርኅራኄ ነበር። አሁን ግን ይበቃል፣ ይባስ ብለው ከውጭ ጠላቶች መሳሪያ የመቀበል ሙከራዎች ማድረጋቸውን ደርሼባቸዋለሁ ብለዋል። መንግስት በሰጠው መግለጫ እስካሁን ምናልባት ትክክለኛ ጥያቄ ያላቸው በመሃል ይኖራሉ የሚል ሀሳብ ነበር። አሁን ግን ምንም ጥያቄ የሌላቸውና የታሪካዊ ጠላቶች አሽከር መሆናቸውን በመረጃ ስላረጋገጥኩ ምህረት የለሽ እርምጃ ወስዳለሁ በማለት በትናንትናው ዕለት መከላከያና የክልሉ መንግስት በሰጡት መግለጫ ገልጸዋል። አክለውም በዚህ መግለጫ ላይ ለአንድ ዓመት ተለመኑ፣ ተዘከሩ፣ እንነጋገር ተብለው በሁሉም ሚዲያ ተነገራቸው። መከላከያም ጠልቆ ሳይገባ ከተሞችና ህዝብ ብቻ ከዝርፊያ ሲጠብቅ ቆየ። አሁን ግን ከያሉበት ካፈር ለመደባለቅ እንሰራለን። መከላከያ ሰራዊትና የአማራ ክልል በጋራ የሰጡት ይህ መግለጫ ነው። ተመልካቾቻችን፣ አድማጮቻችን፣ እንግዲህ ተመልካቾቻችን ባለፈው አንድ ዓመት ነው ህግ ማስከበር ዘመቻ የተጀመረው በአማራ ክልል ሁላችሁም እንዳያችሁት እና ዛሬ እዚህ መግለጫ ላይ ግን በትዕግስት ስንጠብቅ ነበር የሚል ነገር ሳይ ግር ስላለኝ ነው። ባለፉት አንድ ዓመት የህግ ማስከበር ዘመቻ ተብሎ በሚኒስትሮች ምክር ቤት፣ በህዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ ጸድቋል። አስቸኳይ ጊዜ አዋጁ ዓመት አልፎታል፣ እስካሁን ድረስ አልተነሳም። አስቸኳይ ጊዜ አዋጁ ባልተነሳበት ሁኔታ ነው እንደገና አዲስ በትናንትናው ዕለት የህግ ማስከበር ዘመቻ የተባለው ተጀምሯል እኮ ዓመት አለፈው እንደሱ ከተባለ ማለት ነው። ሌላው ባለፉት አንድ ዓመት በትዕግስት ስንጠብቅ ነበር የሚለው ነገር ነው። ሌላው ቀርቶ ባለፉት አንድ ዓመታት ያልተሞከረ ነገር የለም። ከ156 በላይ የድሮን ጥቃቶች ተፈጽመዋል። ፊልድ ማርሻል ብርሃኑ ጁላ ጥያቄ ቀርቦላቸው ነበር፣ በድሮን ሲቪሎች እየተገደሉ ነው የሚል የሰጡትን ምላሽ እናስተዋውሳለን። እንጠቀማለን ድሮን የገዛነው ልንጠቀምበት ነው፣ መሳሪያ የምትመርጥልኝ አንተ አይደለም ሲሉም ሰምተናቸዋል። ስለዚህ ከዚህ ሁሉ እርምጃ በኋላ በትዕግስት ስንጠብቅ ነው የቆየ ነው የሚለው ነገር ስላልተዋጠ ማለት ነው። ስለዚህ ጦርነቱ ከተጀመረ ዓመቱ ነው። ባለፈው አንድ ዓመትም አሉ የተባሉ ኃይሎች ሁሉ ጥቅም ላይ ውለዋል። የጦር መሳሪያዎችም መከላከያውም ጥቅም ላይ ውለዋል። ስለዚህ በትዕግስት ጠብቀን ነበር አንድ ዓመት የሚለው ነገር የሚዋጥ አይደለም ለማለት ነው ተመልካቾቻችን።
እነዚህ በሰው ሀገር ተንደላቀው ተቀምጠው የአማራቸውን እያማረጡ እየበሉ፣ አንዳንዶች ለኑሮ የሚሆን ደራቢ ስራ ደርበው እየሰሩ እየኖሩ፣ አገር ውስጥ ያለውን ወጣት ተነስ ዝመት፣ መከላከያውንም እናለን እንዋጋ እያሉ ውጊያ የሚቸረችሩ ሰዎች አንድ በህብረት ሊነቅሉት የማይችሉት የትችት ሚስማር ከስመ ገናናው የፊልም ሰው ተቸንክሮባቸው የዘመናት ማመሳከሪያ ሆኖ ቀርቷል። የፊልም ባለሙያው ፕሮፌሰር ኃይሌ ገሪማ ስለ እነዚህ አይነት ሰዎች ያሉት እንዲህ ነበረ።
ይህ ኢትዮጵያን አንዳንዴ part time ነው። Even ኢትዮጵያዊነታችን part time ነው እንጂ full time አይደለም። እስቲ አንድ ኢትዮጵያዊ እዚህ ልጁን በሰዓት ትምህርት ቤት ማይወስድ ለኢትዮጵያ ብሎ ማን አለ? ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ። አንድ ጦርነቱን ይወዳል። ኤርትራና ኢትዮጵያ ገጠመች ስለ ሲከራከር ይውላል። በዚህም side በዚህም side ኡ ነው። ልጁን ግን እዚህ እንቁላል እያበላ በጉልበት አልነሳል ትምህርት ቤት አልሄድም ብሎት በጉልበት እየቀሰቀሰ መኪና ላይ ግድንግድም ያህል ልጀውን ተሸክሞ አባትየው አላለም እንዳንቀልባ ነው የቀረው። ተሸክሞ መኪና ግብቶ ተማርልኝ እየለፋን ኪሳችን ቂጣችን ሁሉ ተቀዶ በቁምጣ የተማርነውን ኢትዮጵያ የማያስታውሰንን ልጁን አይልካትም ኢትዮጵያ ሄዳ እንድትዋጋ። ግን የድሃውን ማግደው።
በዚህ መሃል የመከላከያው አመራሮች መግለጫ ሳይሰጡ በፊት፣ ፋኖም 2017 የእኛ ዓመት ነው ብሎ ሳይዝት፣ እስክንድር ነጋ በዚህ ዓመት ለውጥ ጠብቁ ብሎ ቃል ሳይገባ በፊት አንድ የፋኖ አመራር ከወደ ባህር ዳር የተወነጨፈች አውሮፕላን አዲስ አበባ ድረስ አንከብክባ እንዳመጣችው ሰምቻለሁ ይላል ስዩም ተሾመ። ያ የፋኖ አመራር ማን ነው? የመጣውስ የት ነው? ለምንስ ጉዳይ? ስዩም ተሾመ አምቄው ነበር ያለውን መረጃ እንዲህ ዘርግፎታል።
እኔ የምልህ አስረስ ማሩን ታውቀዋለህ? የዘመነ ካሴ ምክትል ማለት ነው። እኔ እኮ የድርድርቱ እንዳይበላሽ ነው ነገር እንዳይስተጓጎል ብዬ ነገሩ ድፍንፍን አድርጌው አልፌ ነው እንጂ አስረስ ማሩ እኮ ልክ እንደ ጃልማሮ ተጭኖ መጥቶ አሜሪካ ኤምባሲ ገብቶ እንደወጣ እናውቃለን። እዚህ ምስንጋ ጋር ምስጋናው ጋር መጥቶ ተነጋግሮ እንደሄደ እናውቃለን። መጣ፣ እዚያ ያደረሱት፣ ጫኑት፣ ባህር ዳር ኤርፖርት ጣሉት፣ ወስደው እዛው የነበረበት ጥለውት ተመልሶ መጣ ሰውዬ ነው። ይሄ አስረስ ማሩ የሚባል ሰውዬ ግን ትናንትና እሪ እያለ ነው ምኑ ተያዘ ብሎ መዋቅር ውስጥ ያሉት የብልጽግና አመራሮች ስለተያዙ ማለት ነው። ይህን የሚያደርግበት ምክንያት ምንድን ነው? በቅንጅት ስለሚሰሩ ነው። አንድ የድርድር ጉዳይ እነዚህ ሰዎች ቀርቦላቸው ያልተቀበሉትና ያከሸፉት ጉዳይ በአግባቡ ለድርድርም የሚመጥኑ መንግስት እንግዲህ አስበው ይህን ወሮበላ ቡድን ሄዶ እዛ ሄዶ ካለበት አምጥቶ ከዚህ ኤምባሲ አምጥቶ አገናኝቶ ክልትው ማድረግ እየቻለ መንገድ ላይ መልሶ ጫካ ወስዶ አስገብቶት አሁንም ይለፈልፋል። ከዚህ በላይ ምን ሊያደርግ ይችላል መንግስት?
ጉድ ሳይሰማ መስከረም አይጠባ የሚባለው ይሄኔ ነው። ከሰሞኑ በኃይሌ ገብረስላሴ አማካኝነት ሊታረቁ ቀጠሮ ይዘዋል የተባሉትን ደራርቱ ቱሉንና ገዛኸኝ አበራን ያቃቃረውን በድብቅ የተቀረጸ ድምፅ ቀድሞ ያወጣው ስዩም ተሾመ፣ በኢትዮጵያ አየር መንገድ ውስጥ ይሰራ የነበረውን ብልሹ አሰራር አደባባይ ላይ አስጥቶ ምስጢሩን ያጋለጠው ስዩም ተሾመ፣ አሁን ደግሞ ከፋኖ አመራሮች መካከል አንዱ በአውሮፕላን ተጭኖ አዲስ አበባ ላይ ተከስቶ ነበር እያለን ነው። እሳቱ በሌለበት ጢሱ አይታይም እንዲሉ አንዳች ምልክት በሌለችበት ስዩም ይህን መረጃ እንዲሁ እንዳላወጣው ግልጽ ነው። ታዲያ በጎን ይህን መሰሉን አካሄድ እየተጠቀሙ ከጀርባ ደግሞ ውጊያ ላይ እንበረታለን ብሎ መዛቱ ያኗኗር ይሆን?